ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ የቻናሌ ቤተሰቦች እንዴት አላችሁ? ዛሬ በሌላ ቪዲዮ ተመልሼ ተገናኝተናል። ዛሬ የማቀርብላችሁ ቪዲዮ ደግሞ ስለ ሾተላይ ወይም ደግሞ RH factor የሚባለው፣ RH factor ወይም ደግሞ ሾተላይ ብለን በተለምዶ ሾተላይ ብለን የምናውቀው ይሆናል ማለት ነው። ሾተላይ ወይም ደግሞ RH factor ምንድን ነው? ሾተላይ ማለትስ ምን ማለት ነው? ሾተላይ ማለት ልጅን ወልዶ መሳም አለመቻል ማለት ነው። ሾተላይ ማለት በተለምዶ ልጅ ይወልዳሉ እናቶቻችን ወይም ደግሞ እህቶቻችን፣ ሌሎች ሴት ልጆቻችን ልጅን ይወልዳሉ። ልጆቻቸውን ግን አሳድገው ለቁም ነገር ለሌላ ነገር ማብቃት ወይም ማሳደግ አይችሉም፣ ይሞቱባቸዋል ማለት ነው። ይሄ የሚፈጠረው ደግሞ RH factor በውስጧ RH negative የሆነች እናት ስትኖር ነው ማለት ነው። RH negative ማለት ምን ማለት ነው? RH negative ማለት ወይም ደግሞ ሾተላይ RH negative ማለት አንዲት እናት በቀይ የደም ሴሏ ውስጥ RH ወይም rhesus factor የሚባል RH የሚባል የፕሮቲን አይነት በቀይ የደም ሴሏ ውስጥ ሳይኖር ሲቀር ማለት ነው። ይህ RH factor ወይም ደግሞ RH ወይም rhesus የምንለው የፕሮቲን አይነት ሲሆን በቀይ የደም ሴል ውስጥ የሚገኝ የፕሮቲን አይነት ነው ማለት ነው። ይህ RH factor ወይም ደግሞ rhesus የምንለው አንዲት እናት ደሟ ውስጥ ይህ RH የሚባል ፕሮቲን ከሌለ እና የምታገባው ባል ወይም ደግሞ ፍቅረኛዋ RH positive ቢሆን ወይም ደግሞ rhesus factor የሚባለው የፕሮቲን አይነት ደሙ ውስጥ ካለ ወደ ሚስትየዋ ወይም ደግሞ ወደ እናትየዋ ሲገባ ምን ይሆናል ማለት ነው? የእሷ ደም RH ወይም rhesus የሚባለው ፕሮቲን ስለሌለው የባለቤቷን ደም እንደ እንግዳ አካል ይቆጥረዋል ማለት ነው። አያውቀውም። ስለዚህ የሰውየው ደም RH negative RH positive ሲሆን የሴትዮዋ ግን RH negative ነው ማለት ነው። ለምሳሌ blood type ን ብንወስድ O minus የሆነች እናት፣ O minus ወይም ደግሞ O negative የሆነች እናት RH negative ነች ማለት ነው። በቀይ የደም ሴሏ ውስጥ RH የሚባለው ፕሮቲን የለም ማለት ነው። በባሏ ወይም የባለቤቷ የደም type ግን O positive ቢሆን፣ O positive that means RH ፕሮቲኑ በደም ውስጥ አለ ማለት ነው። So በ RH negative የሆነች እናት ስታረግዝ ወይም በእርግዝና ወቅት ህፃኑን የመጀመሪያ እርግዝናዋ ከሆነ እንደምንም አምልጦ ሊወለድ ይችላል። ነገር ግን የመጀመሪያ ልጅ ካልሆነ የሁለተኛው፣ ይሄም መሆን የሚችለው ምን ሲሆን ነው ማለት ነው? ምን ሲሆን ነው? የባለቤቷ ደም RH positive ሲሆን ማለት ነው። RH positive ሲሆን የእሷ RH negative የባለቤቷ ደግሞ RH positive ሲሆን ማለት ነው። Then የባለቤቷ የደም አይነት O positive የሚስትየዋ ደግሞ O negative ከሆነ ሚስትየዋ RH negative ነች፣ ባልየው ደግሞ RH positive ነው ማለት ነው። Then በዚህ ሰዓት እርግዝና በሚፈጠርበት ጊዜ የእሷ ደም የሰውየውን ደም ወይም ደግሞ የሰውየውን የዘር ፍሬ ወይም ልጁ ሲረገዝ የልጁ የደም አይነት አብዛኛውን ጊዜ እንደዚህ አይነት ባልና ሚስቶች በሚጋቡ ጊዜ 75 percent ኡን የአባቱን ወይም ደግሞ O positive RH positive ሆኖ የመወለድ እድሉ ወይም ደግሞ RH positive ወይም rhesus factor positive ወይም ፕሮቲን RH ፕሮቲን ያለውን የደም አይነት የመያዝ አዝማሚያ ይታያል ማለት ነው። ወይም 75 percent ኡ ህፃኖች ወይም የሚረገዙ ህፃናት የአባታቸውን RH positive ደም የመያዝ probability ያላቸው ማለት ነው። Then እንበልና አንዲት RH negative የሆነች እናት ከ RH positive ከሆነ ባለቤቷ ጋር ተጋብተው ልጅ በሚረገዝበት ሰዓት የእናትየዋ ደም negative ነው፣ የባልየዋ positive ነው። Then የሚወለደው ልጅ ወይም የተረገዘው ልጅ RH positive የመሆን እድሉ በጣም ሰፊ ነው ማለት ነው። Then በዚህ ጊዜ የተረገዘውን ልጅ ወይም የተረገዘው ልጅ RH positive የመሆን probability ከፍተኛ ስለሆነ የእናትየዋ ደም RH negative እንደሷው ካልሆነ በስተቀር RH positive ን እንደ ሌላ አካል ወይም ደግሞ እንደ ባዕድ አካል ይቆጥረውና RH negative የሴትየዋ ደም antibody ማመንጨት ይጀምራል። ወይም ደግሞ ያንን የተፈጠረውን ወይም የተጸነሰውን RH positive የሆነ ህፃን የሚያጠቃ antibody ወይም ደግሞ ወታደር የሆነ ማለት ነው። ሰውነቷን ያንን ህፃኑን እንደ እንግዳ አካል ስለሚቆጥረው ምን እንግዳ አካል፣ ምን አይነት የሆነ ባዕድ ነገር መጣብኝ በሚል የሴትየዋ ሰውነት እስከ ዕለተ ሞቷ የሚሆን ወይም ደግሞ በዚህ ምድር ላይ እስካለች ለሰውነቷ ወታደር ሆኖ የሚያገለግል antibody ወይም ደግሞ ሰውነቷን ከበሽታ የሚከላከል antibody የሚባል ነገር create ታደርጋለች ማለት ነው። Then ይሄ antibody ማንን ማጥቃት ይጀምራል ማለት ነው? RH positive የሆነውን ህፃን። Then ምን ይሆናል? የመጀመሪያ ልጇ፣ የመጀመሪያ እርግዝና ከሆነ የመጀመሪያ ልጇ እንደምንም አምልጦ፣ ምክንያቱም ገና አላወቀውማ፣ ማመንጨት አልቻለም። Antibody የሴትዮዋ የሰውነት ክፍል ወይም ሰውነቷ በሙሉ ወይም ደግሞ body ዋ antibody ማመንጨት አልቻለም ማለት ነው። እንደምንም አምልጦ ሊወለድ ይችላል። ነገር ግን እናትየዋና ጽንሱ በ placenta ወይም በእትብት ስለሚገናኙ በውልደት ወይም በ delivery ጊዜ፣ በምጥ ጊዜ placenta ውን ሲቆረጥ፣ placenta ወይም እትብቱ ሲቆረጥ ምን ይሆናል? የህፃኑ RH positive ነው፣ የሴትዮዋ ደግሞ RH negative ነው። Then የህፃኑ RH negative፣ የህፃኑ RH positive የሆነ ደም ወደ እናትየዋ ይገባል። ደም RH positive የሆነ የህፃኑ ደም ወደ እናትየዋ RH negative ወደ ሆነው የእናትየዋ ደም transfuse ይሆናል ወይም diffusion ይፈጠርና ደሙ ወደ ሰውነቷ ይገባል ማለት ነው። Then የዛኔ RH positive የሆነው ደም ወደ ሴትየዋ ሲገባ የሆነ እንግዳ አካልማ ገብቶብኛል፣ ይሄ ነገር ምንድን ነው? ምክንያቱም RH positive ምንድን ነው? ፕሮቲን ነው። ፕሮቲን ነው። RH positive የፕሮቲን አይነት ነው። Rhesus ይባላል። Then ይህን ፕሮቲን እንደ እንግዳ አካል ነው የሚቆጥረው የሴትየዋ ወይም የማዘሪቱ የእናትየዋ ደም ወይም አካል እንደ እንግዳ አካል ነው የሚቆጥረው የህፃኑን RH positive ደም። Then ይሄ የሆነ እንግዳ አካል ስለገባብኝ ምን ሰውነቷ ምን ማመንጨት ይጀምራል? Antibody ለዘላለም የሚሆናት ማለት ነው። ለዘላለም create አደረገ ማለት ደግሞ RH positive ደም ባለቤቷ ስላለው የቀጣዩ እርግዝና success እንዳይሆን ወይም ደግሞ ሁለተኛው እርግዝና እንዳይሳካ ያደርጋል ማለት ነው። የመጀመሪያው ልጅ እንደምንም አመልጦ ሊወለድ ይችላል ብያችኋለሁ። ነገር ግን የሁለተኛው እርግዝና ሳይወለድ ይሄ ውርጃ በሚባል አይነት በደም መልክ ከ3 ወር በኋላ፣ ከ4 ወር በኋላ በውርጃ መልክ እየወጣ ይወድቃል ማለት ነው። ሶስተኛውም እንደዛ ጽንስ ይፈጠራል። ለምንድን ነው ይሄ ውርጃ የሚፈጠረው? ምክንያቱም የሴትየዋ አካል፣ የሴትየዋ ሰውነት ምን create አድርጓል? ወታደር ወይም ደግሞ እንግዳ አካል ሲገባ፣ ልክ RH positive የሆነ ደም ሲገባና ጽንስ ሲፈጠር ያን ጽንስ እንደ እንግዳ ነው የሚቆጥረው። ያን ጽንስ ለሴትየዋ አካል እንግዳ ነው ተብሎ ነው የሚታመነው። ምክንያቱም የሴትየዋ ደም RH negative ነው፣ የባለቤቷ ደም RH positive ነው። የሚፈጠረው ሕፃን ከ75% በላይ የአባቱን ወይም RH positive የደም አይነት ነው ይዞ ሊፈጠር የሚችለው። አለዛ ግን ይሄ የሚፈጠረው ሕፃን በአጋጣሚ የእናትየዋን RH negative ከያዘ፣ RH negative የሆነ የደም type ወይም blood type ይዞ ከተፈጠረ የእናትየዋ ደም ያንን RH negative ይዞ የተፈጠረን ሕፃን ምን ማድረግ አይችልም? ማጥቃት አይችልም። ምክንያቱም ከእናትየዋ ደም ጋር ተመሳሳይ ነውና፣ እንግዳ አካል አይደለምና የሕፃኑ ደም ምን ከሆነ፣ RH negative ከሆነ ማለት ነው። Then የሁለተኛውና የሶስተኛው እርግዝና RH positive ሆኖ ከተጸነሰ ግን በውርጃ መልክ እየወጣ ይወድቃል። ልጅን ወልዶ መሳም አይችሉም ማለት ነው። ነገር ግን ይሄ ነገር እንዳይፈጠር መከላከያዎች አሉ። Anti-D የሚባል anti-D እናትየዋ የሁለተኛዋ ልጅ ወይም ደግሞ የመጀመሪያዋ ልጅ ስትወልድ፣ መጀመሪያ የመጀመሪያዋ ልጅ ስትወልድ RH positive ከሆነ የህፃኑ ደም በየጊዜው ክትትል እያደረገች የህፃኑ ደም ይታወቃል ማለት ነው። RH positive ከሆነ የመጀመሪያው ልጅ የመጀመሪያው እርግዝናዋ ላይ RH positive ከሆነ ደሙ በየጊዜው ክትትል እየተደረገች በላቦራቶሪ ከሐኪሟ ጋር እየተመካከረች የህፃኑን ወይም የህፃኗን የደም አይነት እያወቀች RH positive ሆኖ ከእሷ የደም አይነት ጋር ወይም ደግሞ RH negative ካልሆነና RH positive ከእናትየዋ በተቃራኒ ሆኖ ከተገኘ 28ኛው week ላይ ወይም ደግሞ 28ኛው የእርግዝና ሳምንት ላይ anti-D የሚባል መድኃኒት ትወስዳለች ማለት ነው። ምክንያቱም ይሄን መድኃኒት የምትወስደው ከ28ኛው ሳምንት ወይም ደግሞ ከ7 ወር በኋላ በ placenta አማካኝነት ወይም ደግሞ በእትብት አማካኝነት ከእናትየዋ ወደ ህፃኑ የምግብ ወይም ደግሞ የደም transfusion ይኖራል ማለት ነው። ከእናትየዋ ምግብም ሌላውም ነገርም ደምም ሁሉም ነገር share የሚያደርገው ከማን ነው? በ placenta አማካኝነት ከእናቱ ነው ማለት ነው ጽንሱ። Then በዚህ ጊዜ ከሰባተኛው ወር በኋላ በ placenta አማካኝነት ደም ስለሚቀያየሩ ከህፃኑ ወደ እናትየዋ ከሰባተኛ ወር ከ28ኛ ሳምንት በኋላ ማለት ነው ደም ቅይር ስለሚኖር ከእናቲቷ ወደ ህፃኑ፣ ወደ ህፃኗ ወይም ደግሞ ከህፃኑ ወደ እናትየዋ የደም መቀየር ስለሚኖር የህፃኑ ደም ወደ እናቷ ሊሄድ ስለሚችልና የህፃኑ ደም positive ስለሆነ፣ RH positive ስለሆነ ወደ እናትየዋ RH negative አካል ሂዶ ከገባ የህፃኑን RH positive ደም እንደ እንግዳ አካል በማየት antibody በማዘጋጀት የእናትየዋ አካል antibody አዘጋጅቶ ህፃኑን attack እያደረገ እንዳይጎዳውና እንዳይገድለው እንዲሁም ደግሞ ሌላ hemolysis የሚባል የአእምሮ አካባቢ ውሃ ቋጥሮ የአእምሮ ቅርጹ ምኑ ተዛብቶ ሊወለድ ስለሚችል፣ የአእምሮ እድገቱም ዘገምተኛ ሊያደርገው ስለሚችል ይሄ attacking ወይም ደግሞ ይሄ የማጥቃት ባህሪ ወይም antibody ው ህፃኑን የማጥቃት ባህሪ በልጁ አካል ላይ፣ በጽንሱ አካል ላይ የተለየ ተጽዕኖ ስለሚያደርስ ለምሳሌ ተጽዕኖ የአእምሮ እድገት ዘገምተኝነት ሊሆን ይችላል። የእድገት ዘገምተኝነት ሊሆን ይችላል። አእምሮ አካባቢ ወይም የጭንቅላቱ አካባቢ ውሃ ቋጥሮ የመወለድ፣ ለዘለቄታው የጭንቅላቱ ቅርጽ መለያየት፣ የአንጎል አቀማመጡ የእንደዚ አይነት ሁኔታ ሊከሰት ስለሚችል ሰባተኛው ወር ላይ ወይም 28ኛው week ላይ anti-D የሚባል በመርፌ የሚሰጥ መድኃኒት አለ ማለት ነው። So እናትየዋ 28ኛ week ሲደርስ እየተከታተለች anti-D የሚባለውን መድኃኒት መውሰድ አለባት ማለት ነው። አንድ በፈሳሽ መልክ አለ፣ ሁለተኛ ደግሞ በዱቄት መልክ የሚሰጥ አለ ማለት ነው። Anti-D ይባላል። ይህ anti-D የሚያገለግለው ሁለተኛ እንዳልኳችሁ የመጀመሪያው ጽንስ በ antibody አማካኝነት ወይም በ blood diffusion ከህፃኑ ወደ እናትየዋ፣ ከእናትየዋ ደግሞ ወደ ህፃኑ የደም diffusion ስለሚኖር፣ transfusion ስለሚኖር፣ የደም ቅይር ስለሚኖር ህፃኑን የእናትየዋ ደም antibody እንዳይጎዳው ለማድረግ ነው። ሁለተኛ ደግሞ የቀጣዩ ጽንስ ላይ በዚህ blood transfusion ጊዜ ሁለተኛውና ሶስተኛው ጽንስ ላይ ወይም እናትየዋ ለሁለተኛና ለሶስተኛ ለአራተኛም ጊዜ ከዛም በላይ በምታረግዝበት ጊዜ antibody እንዳያመነጭ ነው። ይሄ መድኃኒት ሁለቴ ነው የሚወሰደው። አንደኛ በሰባተኛ ወሯ፣ ባረገዘች በሰባተኛ ወሯ፣ ሁለተኛ በወሊድ ጊዜ ወይም በምጥ ጊዜ ከወለደች እስከ 24 ሰዓት ባለው፣ አሁን ትወልዳለች። ከዛ ከወለደችበት ሰዓት አንስቶ እስከ 24 ሰዓት ባለው ይህን መድኃኒት መውሰድ አለባት። ይህን መድኃኒት የምትወስደው ግን የህፃኑ ወይም የተረገዘው ጽንስ የደም አይነት ከእናትየዋ የተለየ የደም አይነት ሆኖ ከተወለደ ማለት ነው። ተመሳሳይ ሆኖ ከተወለደ ግን ከእናትየዋ ደም የህፃኑ ደም ተመሳሳይ ሆኖ ከተወለደ በሰባተኛ ወርም በክትትል ጊዜ ስለሚታወቅ በሰባተኛ ወር ላይም በምጥ ወይም ከውልደት በኋላ በ24 ሰዓት ውስጥም አይወሰድም ማለት ነው። ነገር ግን የህፃኑ ወይም የተጸነሰው ህፃን ወይም የተወለደው ህፃን የደም አይነት ከእናትየዋ በተቃራኒ፣ ለምሳሌ እናትየዋ RH negative ነች። የሚወለደው ህፃን ወይም የምትወለደው ህፃን RH positive ከሆነች ግን ሰባተኛው ወር ላይ ወይም 28ኛው week ላይ ይወሰዳል። Plus ደግሞ በወለደች በ24 ሰዓት ውስጥ anti-D የሚባለውን መድኃኒት መውሰድ አለባት ማለት ነው። ለምን? እትብቱ ሲቆረጥ የደም መቀያየር ስለሚኖር ወይም ደግሞ blood transfusion ወደ እናትየዋ አካል ስለሚገባ የህፃኑ ደም አይነት positive RH positive ስለሆነ ወደ እናትየዋ ደም ገብቶ antibody የእናትየዋ የሰውነት ክፍል antibody create እንዳያደርግና ለሁለተኛውና ሶስተኛው የእርግዝና ጊዜ antibody የእናትየዋ ሰውነት antibody አዘጋጅቶ የቀጣዩን ጽንስ ሁለተኛውና ሶስተኛውን አራተኛውን ጽንስ attack እንዳያደርገውና በውርጃ መልክ እንዳይወርድ ወይም ደግሞ ውርጃ እንዳይፈጠር ለማድረግ ነው ይሄ የሚረዳው ማለት ነው። Okay፣ ስለዚህ ምን ማድረግ አለብን ማለት ነው? ይሄንን በማድረግ ልጅን ወልዶ መሳም ይቻላል። ሾተላይ ወይም ደግሞ ልጅ በተደጋጋሚ የሚሞትባቸው እናቶች ከዚህ የተነሳ ነው ማለት ነው። ምንድን ነው ማድረግ የሚቻለው? አሁን ይሄ ሁለት ፍቅረኛሞች ወይም ሁለት ባልና ሚስቶች መጀመሪያ ከመጋባታቸው በፊት የደም አይነታቸውን ማወቅ አለባቸው ማለት ነው። ከዚህ ትምህርት የምናገኘው። ሁለተኛ ደግሞ ምንም እንኳ የሚዋደዱ የሚፋቀሩ እና ከተጋቡ በኋላ የደም አይነታቸው የተለያየ ሆኖ ወይም ደግሞ ለምሳሌ O negative እና O positive፣ O negative እናትና O positive አባት ቢጋቡ ምንም ማድረግ አይቻልም። እንፋታ መቼም አይባልም። ስለዚህ ባልኳችሁ መንገድ anti-D በመውሰድ፣ የእርግዝና ክትትሉ በማድረግ፣ ዶክተር በማማከር እና አሁን ያልኳችሁን ነገሮች በሙሉ በመተግበር ልጅን ወልዶ መሳም ይቻላል ማለት ነው። ስለዚህ መጀመሪያ ግን ሁለት ፍቅረኛሞች ሌላ deep relationship ውስጥ ከመግባታቸው በፊት ይህን ነገር ወይም ደግሞ የደም አይነታቸውን ማወቅ ግድ ይላቸዋል ማለት ነው። ስለዚህ ውድ የቻናል ቤተሰቦች ይህንን በማድረግ እና የእንደዚህ O negative የሆነች እናትን ወይም ደግሞ RH negative የደም አይነት ያላትን እናት በዚህ መልኩ ልጅን ወልዳ መሳም እንደምትችል በዛሬው ቪዲዮአችን ተምረናል ማለት ነው። ሌላ በዚህ YouTube channel እንዲነሳላችሁ የምትፈልጉት ሌላ ርዕስ፣ የሆነ ርዕስ ጉዳይ እንዲነሳላችሁ የምትፈልጉት ርዕስ ካለ comment ላይ ጻፉልኝ። እኔ ያንን refer በማድረግ ማቅረብ እችላለሁ። ውድ የቻናል ቤተሰቦች ዛሬ የተዘጋጀው ቪዲዮ ይህን ይመስል ነበር። አመሰግናለሁ። Subscribe፣ share እና like ማድረጋችሁን አትዘንጉ። አመሰግናለሁ። ሰላም ሁኑልኝ።